አርባ ምንጭ ሲፈጥረው ውብ ነው። በጣም በጣም ማራኪ የሆነ ሀገር ነው። ትንሽ የእጅ ስራ ከታከለበት በከፍተኛ ደረጃ ለኢትዮጵያ ሀብት አምጪ፣ ለኢትዮጵያ መስህብ የመሆን አቅም አለው። እንግዲህ ዛሬ የሄድንባቸውን ስፍራዎች አይተህ እንደሆነ መጀመሪያ ከኤርፖርት ወጥተን ወደ ገበታ ለትውልድ ፕሮጀክት ነበር የሄድነው። የገበታ ፕሮጀክት በጣም ግዙፍ ነው። ትልልቅ አዳራሽ ያለው፣ በርከት ያሉ syndicate room ኦች ያሉት፣ በአይነቱ ለየት ያለ ሬስቶራንት አለው። Almost 100 የሚጠጋ key ያለው በጣም ትልቅ facility ነው። ትላልቅ ኮንፈረንሶች ለማካሄድ፣ የውጭ ሀገር እንግዶች ለመቀበል የሚያስችል ጥርት ያለ የሚያኮራ ስራ ነው። ውሃውም፣ ተራራውም፣ landscape ኡም፣ የቤቱም ጽዳት ተደማምሮ በፈለግከው መስፈርት በጣም ውብ ስራ ነው። መግቢያ አካባቢ ላይ የሰሩት የ greenery ስራዎችም መንገዱ ሲያልቅ በጣም በጣም የሚያረካ ስራ ነው። ከዛ እንደወጣ የ river side ኡ ልክ አዲስ አበባ እንዳለው ወደ 5-6 ኪሎ ሜትር ገደማ የሚጠጋ river side ነው። አዲስ አበባ ከ river side ኡ ግራና ቀኝ ቤቶች ታያለህ። አርባ ምንጭ ከ river side ኡ ግራና ቀኝ ሙዝና ማንጎ ታያለህ። Nature እያየ walk ማድረግ፣ bike ማድረግ፣ መሮጥ የፈለገ ሰው አርባ ምንጭ በጣም ትክክለኛ ምርጫው ይሆናል። የ river bank ኡም ስፋት ወደፊት ግድቦች እየሰራን ስንሄድ በጣም ሰፊ ነው። ለብዙ ነገር መዋል ይችላል። እንግዲህ እንዳየኸው የ river bank ኡ ከዳርና ዳር የሚደረጉት እነዚህ የ gabion ስራ የሚሰራባቸው አካባቢዎች raw material ኡን almost 100% ከዚያው ከ river ውስጥ የሚወጣ ነው። ድንጋዩም እዛው አለ። ውሃው fresh ውሃ ነው። Left right ማንጎ ሙዙ የሚገርም ነው። መቼም የተሰጠ ነገር ይደንቃል እና river bank ኡ በጣም በጣም ተስፋ አለው። በደንብ ስራ ይፈልጋል፣ ግን ተስፋ አለው። የኮሪደር ስራው ባለፈው መተን ካየነው የተሻለ እመርታዎች ታይተዋል፣ ውጤቶች ታይተዋል። አሁንም ስራ ይፈልጋል። Walkway ኡ፣ bike route ኡ፣ median ላይ የሚተከለው አጀማመሩ ደስ የሚል ነገር ነው። አርባ ምንጭ ንጹህ ነው ከተማው። ሰው ከተማውን ወዶ ጠብቆታል። ያ ተስፋ እንድታደርግ ያደርግሃል። ከዚያ በኋላ ግን ያየነው ይሄ ድሮ አርባ ምንጭ የሚባለው ምንጮቹ ያሉበት ቦታ access ኡ በአንድ መንገድ ብቻ ነበር። አሁን ተራራ ላይ ያሉ ሆቴሎች ያሉት ላይ ያረፈ ሰው ይሄንን hiking ተጠቅሞ ቀጥታ አርባ ምንጭና ጫካውን access ያደርጋል። እንግዲህ በፈለግከው መስፈርት እንዲህ ያለ ጫካ፣ እንዲህ ያለ ውሃ፣ እንዲህ ያለ ተራራ ተሰናስሎ የሚታይበት የእግዚአብሔር የመጨረሻው የደግነት መገለጫ ስጦታ ብለህ ልትወስደው ትችላለህ። ይሄንን የሰው ነገር ነው የቀረው። ሰው የሚያቆሽሸውን የሚያበላሸውን ካስተካከለ፣ aesthetic ከገባንና ማስዋብ ከቻልን፣ እንግዶች ተቀብለን service provide ካደረግን እንግዲህ ጥቂት ቦታ ሊኖር ይችላል፣ የለም ብዬ አልመጻደቅም። ግን አርባ ምንጭ ካሉ ምርጥ ምርጥ ቦታዎች አንዱ ሊሆን ይችላል። አርባ ምንጭ ላይ የምታየው፣ ጅማ ላይ የምታየው፣ ባህር ዳር ላይ የምታየው፣ ጅጅጋ፣ ድሬዳዋ ላይ የምታየው ከአዲስ አበባ ውጭ አማራጭ ቦታዎች ለኢትዮጵያውያን እየሰፉ እየመጡ እንደሆነ ያመላክታል። ያ ሁላችሁም እንደምታውቁት ዓለም በሩን እየዘጋ ነው ያለው። አትምጡብኝ፣ ቪዛ የለኝም እያለ ነው ያለው። እኛ በሀገራችን ያሉንን ቦታዎች ብንሰራ የትም ቦታ ሄደን የማናገኘውን ወይም የትም ቦታ ያለ ምርጥ ነገር በሀገራችን አለ። ባህር ዳር ሄደህ የምታየው ነገር፣ አርባ ምንጭ ሄደህ የምታየው ነገር፣ ጅማ ሄደህ የምታየው ነገር፣ ድሬዳዋ ሄደህ የምታየው ነገር የየራሱ ውበት አለው። ይሄንን ገንብተን ሰርተን ለልጆቻችን ማረፊያ፣ መዋያ፣ ገንዘብ ማምጫ፣ ማሰቢያ፣ ማሰላሰያ፣ የተሻለ ነገር በምናብ ርቆ ማለሚያን መፍጠር ይቻላል። ይሄን መላው የኢትዮጵያ ሕዝብ የተሰጠንን አውቆ ሀብታሞች ነን አለን። እኛ ችግር የምናወራ ሕዝቦች አይደለም። በርትተን ከሰራን ውጤት ልናመጣ እንደምንችል ያመላክታል። እንግዲህ እንዳየኸው ነው። አየሩ ያምራል፣ ሀገሩ ያምራል፣ ጫካው ያምራል። ኑ አርባ ምንጭን እዩ፣ አርባ ምንጭ ተዝናኑ ነው። ሐዋሳም ቅድም እንዳየኸው በጣም የሚያምር ጅምሮች አሉ። ኢትዮጵያ እየተሰራች ነው። ኢትዮጵያ በግራ በቀኝ እየተሰራች ነው። የማንሰራራት ዘመኗ የሚጨበጥ፣ የሚታይ፣ የሚዳሰስ ሆኗል። ይሄ ያልተገለጠላቸው ሰዎች ጊዜ ይስጣቸው፣ ይገለጥላቸዋል። የማይቀር የሚደበቅ ነገር ስላልሆነና ሁሉም ቦታ የምታየው ስራ በከፍተኛ ደረጃ ልብ የሚያሞቅ የሚያስደስት ስራ ነው። በበኩሌ በጣም በጣም ደስ ብሎኛል። አሁንም ግን እንበርታ፣ እንስራ፣ እንዳንዘናጋ፣ እርካታ አስሮ እንዳያስቀረን። ትናንሽ ነገር ነው የሞከርነው። ብዙ ስራ ከፊታችን እንዳለ አስበን ተባብረን ተደምረን በመስራት የሀገራችን ውበት እንግለጥ። ያ ደግሞ ገበያ ነው፣ ያ ደግሞ እንጀራ ነው፣ ያ ደግሞ ስራ ነው።
ወደዛ እንዲቀየር አብረን እንስራ ማለት እፈልጋለሁ። እጅግ በጣም አመሰግናለሁ።
Pude ele tollana yoonanay, haaya eezo tuukkana yoonanay, duge Arba Mince zuurana yoonanay, wurikka Gaammona ooni oonanay, la Amara para ooni oonanay, Akilo gooza ooni oonanay, mishiray mida mala ooni oonanay, haaya mitha mashsha ooni oonanay, wurikka Gaammona ooni oonanay, ooththidi olidi oonanay, dunguza daddidi mayzidi oonanay, haaya deressi gishidi oonanay, wurikka Gaammona ooni oonanay, la ola asaa ooni oonanay.
የ Green Legacy የአረንጓዴ አሻራ ብለን የጀመርነው እንቅስቃሴ ዛሬ ሰባተኛ ዓመቱ ነው። በ7 ዓመት ውስጥ consistency ያለ ማለት ነው። ዛሬ በአንድ ቀን ተከላ በሰባተኛ ዓመታችን 700 ሚሊዮን ችግኝ እንተክላለን። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው። እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለእኛም ለሌሎችም ማሳያ ነው። 50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው record ትልቁ afforestation ነው። የትኛውም ሀገር ቢሆን በ7-8 ዓመታት ውስጥ ይህን የሚያክል ችግኝ ተክሎ አያውቅም። እኛ ይሄ የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች። ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የድህነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓሯችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው። እኛም ዛሬ በአባጅፋር ቤተ መንግስት ነው እንግዲህ ሌሊት መጥተን በዚህ ጉም እንደምታየው ተከላ ያከናወንነው። በጣም ደስ የሚል ጊዜ ነበረ። በጣም ጥሩ experience ነው። ያልተከሉ መትከል አለባቸው። ዝናብም ቢሆን መትከል አለብን፣ ፀሐይም ቢሆን መትከል አለብን። አሁን ካልተመቸ ረፈድ አድርገን መትከል አለብን። ይሄ ታሪክ ነው፣ ነገ አይደገምም። ነገ ሰው ቢተክል የአንድ ጀንበር ተከላ አካል ሊሆን አይችልም። ተክሏል፣ ግን የዚህኛው ታሪክ አካል ሊሆን አይችልም። ታሪክ ደግሞ በየቀኑ የሚጻፈው፣ በየቀኑ ነው የሚሰራው እና የዚህ ታሪክ አካል እንዲሆኑ ልጆች፣ ሴቶች፣ አዛውንቶች፣ የተመቻቸው ሰዎች ሁሉ ኢትዮጵያን በማልበስ ለኢትዮጵያ በመትከል ቁም ነገር እንዲሰሩ፣ ቀኑ የስራ ቀን፣ የውጤት ቀን፣ የደስታ ቀን፣ የስኬት ቀን እንዲሆን እመኛለሁ። መላው የኢትዮጵያ ሕዝብ ይህ ስራ እንዲከናወን ደከመኝ ሰለቸኝ ሳይሉ በብርድ እንደዚህ እንዳንተ እየተደበደቡ ይህንን ታላቅ ዓላማ እንዲሳካ ጥረት ላደረጉ ዜጎች በሙሉ ከፍተኛ ምስጋና ማቅረብ እፈልጋለሁ። እንኳን ደስ ያላችሁ። ጀምረናል፣ እንጨርሳለን። ተልመናል፣ እናሳካለን። ድሃ ነበርን፣ እንበለጽጋለን። የኢትዮጵያ ስም፣ መልክ፣ ታሪክ ይቀየራል። የዛ የታሪክ እጥፋት አካል መሆን መታደል ስለሆነ ሁላችንም እንዳያመልጠን በርቱን በርታ። ላደረጋችሁም እጅግ አድርጌ አመሰግናለሁ ማለት እፈልጋለሁ።
Mokki